አዝማሪ ጣዲቄ ማን ናት?
ኧረ ጉዱ በዛ፣ ኧረ ጉዱ በዛ፣ በጀልባን ተሻግሮን
ኢትዮጵያን ሊገዛ።
ኢትዮጵያን ሊገዛ፣ ኢትዮጵያን ሊገዛ።
እሷ ያለችበት አውደ ግንባር መፍራት የሚባል ነገር የለም።
አዝማሪ ጣዲቄና ሌሎች አዝማሪዎችም በጦር ሜዳ ሲደርሱ ለወራሪ ኃይል መልእክት አስተላልፈውም ነበር።
አድዋ ስላሴን ጠላት ማረከሰው።
ገበየው በሞቴ ግባና ቀድሰው።
ገበየው በሞተ ግባና ቀድሰው። ኧረ
አዝማሪ ጣዲቄም ጀግና አፍቅራ ነበር።
ሶስት የተለያዩ ወንዶች አግብታለች። ስማቸው ግን ገበየው ነው።
ገበየው ገበየው
እንዳንተ አይነት ጀግና ወዴትም አላይ
እንዳንተ አይነት ጀግና
ወዴትም አላየው።
ወዴትም አላየው። እንዳንተ ያለ ጀግና ወዴትም አላየው።
ከአድዋ ጦርነትም በኋላ በአዝማሪነት ስራዋ የቀጠለች ቢሆንም ያ ግን አድዋ ላይ የነበረው ወኔዋ ግን አብሮ ሊቀጥል አልቻለም።
የሰው ልጆች ሁሉ እኩል መሆናቸውን ያስመሰከረ የጥቁር ሕዝቦች የድል ምልክት ነው የአድዋ ድል። እንኳን ለ129ኛው የአድዋ በዓል በሰላም አደረሳችሁ። የክተት አዋጁ ሲታወጅ የቃልንና የዜማን ኃያልነት የተረዱ ሰራዊቱ አዝማሪዎች እንዲዘምቱ ይመለምሉ እንደነበረ ታሪክ ያስረዳል። በኢትዮጵያ ታሪክ አዝማሪነት ከመዝናኛነት ያለፈ ነው። የዛሬ የምንኮራበትን የአድዋ ድል ተኩሰው ከገደሉ፣ ታግለው ከጣሉ እኩል አርበኞች ጋር አዝማሪዎች የወደቀውን እያጽናኑ የደከመውን እያበረቱ እኩል ታግለዋል። የአድዋ ድልንም ትልቅ ሚና ተጫውተዋል። ዛሬ አድዋንና አዝማሪነትን እንዘክራለን፣ እናነሳሰዋለን። አብራችሁን ቆዩ። ዛሬ እንግዲህ አድዋንና አዝማሪነትን ለመዘከር እዚህ ተገናኝተናል። እንግዲህ ተተኪ አርበኞች አሉ፣ የታሪክ ምሁር እንዲሁም ደግሞ አዝማሪዎች አሉ። እንግዲህ ከእነሱ ጋር ቆንጆ ቆይታ እናደርጋለን። እንግዲህ አዝማሪዎችን ይዘን እነዚህን ጀግኖች ይዘን በፉከራ እንጀምር አይደል?
በለው በለውና ናሳጣው መድረሻ፣ በለው በለውና ናሳጣው መድረሻ፣ የሰው ድካም ባለየውሻ። ኧረ መገን፣ ኧረ መገን፣ ኧረ አገሬ በለው ጃኖ ላልል ጎራው ላልል ማላ ነበረብኝ አንጎራጉራለሁ እየጎደለብኝ።
ኧረ መገን፣ ኢትዮጵያ ሀገራችን ኩሪ ይገባሻል። ኢትዮጵያ ሀገራችን ኩሪ ይገባሻል። የማስነበር ጀግና ሊወልሻል።
የጥንታዊ አርበኞች
የጥንታዊ አርበኞች
አንድ ነው ፍቅራቸው፣
አንድ ነው ፍቅራቸው።
ዘር፣ ሃይማኖት፣ ቋንቋ አይለይም ደማቸው።
ዘር ሃይማኖት
ኧረ መገን፣ ኧረ መገንዬ፣ ኧረ ጃሎ፣ ኧረ ጃሎ ጃሎ፣ ተው በሉት ያንን ሰው፣ እሱ ነው ደንበሩን። ሳሩን በሬ በላው፣ ሳሩን በሬ በላው፣ ቅጠሉን አንበጣ።
ምን ይጎዘጎዛል የአድዋ ልጆች ሲመጡ?
ምን ይጎዘጎዛል አድዋ ሲመጣ?
በዛን ዘመን የነበሩ አርበኞች በርካታ ስራዎችን ሰርተው በጀግንነት ይችን ሀገር አስረክበውናል። እንግዲህ በጉልህ ከተቀመጡት መካከል ያው ታሪክ እንደሚነግረን አዝማሪ ጻድቄ በጣም ትልቁን ሚና ይዛለች እና እስኪ አዝማሪ ጻድቄ ማን ናት?
አዝማሪ ጻድቄ ወደሚለው ከመሄዳችን በፊት አዝማሪ ምንድን ነው የሚለውን በአጭሩ ለመንደርደሪያ ያህል ወይም ቃሉ ምንድን ነው፣ ከየት መጣ የሚለውን ለማየት እንግዲህ አዝማሪ የሚለው ቃል ዘመረ፣ አዘመረ ከሚለው ስርወ ቃል የመጣ ነው። ዘመረ ማለት አመሰገነ፣ ፎከረ፣ ጮኸ እንደማለት ነው። መዝገበ ቃላት እንደሚነግረን ማለት ነው። ስለዚህ ከዚህ ጋር ተያይዞ አዝማሪ በጥንት ጊዜ ፈጣሪያቸውን ብቻ ለማመስገን ይሰሩ ነበረ። ከብዙ ጊዜ በኋላ ግን ይህንን ስራቸውን ወደ ምድራዊ ሕይወት ቀይረውት ምድራዊ ሕይወት ላይ እየሰሩ ይገኛሉ ማለት ነው። ይሄን ካልን ዘንዳ እንግዲህ የአድዋ ጦርነት ያው ዘመን አይሽሬ የጥቁር ሕዝብ ብቻ ሳይሆን በዓለም ላይ የተጨቆኑ ሕዝቦችን ነፃ ያወጣ፣ አንገትን ቀና ያደረገ ታላቅ ገድል ነው። ከዚህ አንጻር እንደውም አንዳንድ የጣሊያን ጸሐፍት ምን እያሉ ጽፈዋል? የአይን ምስክሮች ናቸው፣ ኢትዮጵያ ውስጥ የነበሩ ናቸው። ሁሉም የኢትዮጵያ ሕዝብ ወደ ጦርነት ይተማል ብለው ጽፈዋል። ሲዘረዝሩትም የሃይማኖት አባቶች አሉ፣ ነገስታቱ፣ መኳንንቱ፣ መሳፍንቱ፣ አዝማሪዎች፣ ህፃናት፣ አይነ ስውራን አዝማሪዎችም ዘምተው ነበር። በሚገርም ሁኔታ ማለት ነው። ለአብነትም ያህል ወንድ ነው ሀሰን አማኑ የሚባሉ አይነ ስውር ናቸው። በዋናነት የንጉስ ሚካኤል፣ የወሎ የንጉስ ሚካኤል አዝማሪ ናቸው። ቢሆንም ግን ከንጉስ ሚካኤልም አልፎ አጼ ዮሐንስም አጼ ሚኒልክም በጣም የሚያከብሯቸው የሚያደንቋቸው አዝማሪ ነበሩ። እንዳልኳቸው አይነ ስውር ናቸው፣ ግን በጣም ልበ ብርሃን በመሆናቸው አድዋ ላይ ዘምተው እንደዚሁ ተዋጊውን ዘማቹን ያበረታቱ፣ ያሞግሱ፣ የሞተውንም ያጽናኑ ነበረ። ይሄ በጣም አድዋ ላይ የታየ አንድ ለየት ያለ ክስተት ነው ማለት ነው።
በመተቸትና በማሞገስም በጣም ይታወቁ ነበር።
እውነት ነው፣ እውነት ነው።
ሀሰን ኢማኑ።
ለፊት አውራሪ አባጎራውም ለንጉስ ሚካኤልም ለሌሎቹም ዜማዎች አሏቸው። ስለዚህ ሁሉም የኢትዮጵያ ሕዝብ ከአራቱም ማዕዘን ተውጣጥቶ አድዋ ላይ ዘምቶ ትልቅ ገድል አስመዝግቦልናል ማለት ነው። ለዚህ ጊዜ ለአሁኑ ሰዓት አብቅቶናል ማለት ነው። ብዙ ቁጥር ያላቸው አዝማሪዎች ወደ አድዋ ዘምተዋል። በነገስታቱ፣ በመኳንንቱ፣ በመሳፍንቱ፣ በወይዛዝርቱ ዙሪያ ተሰልፈው ማለት ነው። እቴጌ ጣይቱን እንኳን ብናነሳ ለምሳሌ ከ100 በላይ የሚሆኑ አዝማሪዎች አብረው አዘምተዋል። በፈረሷ ግራና ቀኝ ሆነው እያዜሙ፣ እየሸለሉ፣ እየፎከሩ፣ ቅድም እንደተባለው የደከመውን እያበረቱ ጀግናውን እያሞገሱ ዘምተዋል። ከዚህ ውስጥ በዋናነት በግንባር ቀደምትነት የምትጠቀሰው አዝማሪ ጻድቄ ናት። እንግዲህ አዝማሪ ጻድቄ ስራዎቿ ዘመን ተሻጋሪ ናቸው። ንግስት ጣይቱ ብጡል ባለፈም አጼ ምኒልክም በእጅጉ ያከብሯት፣ ይኮሩባት፣ ይቀርቧት እንደነበረ መረጃዎች ያሳያሉ። እሷ ያለችበት አውደ ግንባር መፍራት የሚባል ነገር የለም። ጣሊያን የኢትዮጵያን ማስጠንቀቂያ አልሰማ ብላ ኢትዮጵያን ስትወር አዝማሪ ጻድቄ እንደዚህ የሚል ግጥም አንጎራጉራለች ወይም ተቀኝታለች።
ኧረ
ኧረ ጉዱ በዛ፣
ኧረ ጉዱ በዛ፣
ኧረ ጉዱ በዛ፣
ኧረ ጉዱ፣ ኧረ ጉዱ በዛ፣
በጀልባ ተሻግሮ
ኧረ ጉዱ በዛ፣ ኧረ ጉዱ በዛ፣ በጀልባን ተሻግሮን
ኢትዮጵያን ሊገዛ
ኢትዮጵያን ሊገዛ፣ ኢትዮጵያን ሊገዛ።
ልብ የሚሰነጥቅ ሞራል የሚያመጣ ስንኞችን፣ ግጥሞችን በጦሩ መሀል እየገባች ስለምትቀኝ እዛው ኮሽ ባለ ቁጥር ግጥሞቹን እዛው ነው የምትገጥማቸው። ስለዚህ በታሪካችን የአድዋ ጦርነት እጅግ በጣም ደም መፋሰስ የታየበት ጦርነት ነው። ይህም የሆነበት ዋናው ምክንያት የአዝማሪዎቹ መብዛትና የአዝማሪዎቹ ተዋጊውን ከማበረታታት፣ ከማነቃቃት፣ ሞራል ከመስጠት አንጻር የመጣ ክስተት ነው ማለት ነው።
የአዝማሪ ጻድቄና ሌሎች አዝማሪዎችም በጦር ሜዳ ሲደርሱ ለወራሪ ኃይል መልእክት አስተላልፈውም ነበር።
ኢትዮጵያውያኖችን ድልን እያገኙ ቢመጡም ልበሙሉነቱ እንዳለ ሆኖ፣ የአሸናፊነት ሞራሉ እንዳለ ሆኖ በአዝማሪዎች የተነሳ በሌሎች ምክንያቶች ለጣሊያን ግን ከማስጠንቀቅ ጣሊያንን እንዲመለስ አሁንም ቀይ ባህርን አልፎ እንዲመለስ ወደ ኢትዮጵያ እንዳይገባ ብዙ ማስጠንቀቂያዎች ይላኩ ነበረ። እነዚህ ማስጠንቀቂያዎች በጽሁፍም በነገስታቶቹ እንደዚሁም በአዝማሪዎቻችን አማካኝነት ማለት ነው። ለምሳሌ ጻድቄ ጣሊያን ይህንን ማስጠንቀቂያ አልቀበሉም ብሎ ወረራውን ከጀመረ በኋላ ጦሩ መከላከል እንዲያደርግ እንደዚህ ብላ ተቀኝታ ነበረ።
ኧረ መገን፣ ኧረ መገንዬ፣
ባህር ዘሎ መምጣት፣
ባህር ዘሎ መምጣት
ለማንም አይበጅ፣
ለማንም አይበጅ፣
እንደ ተልባ ስፍር፣
እንደ ተልባ ስፍር
ትከዳለች እንጂ፣
ትከራለች እንጂ አትረጋም ሀገር ያለ ተወላጅ፣ ያለ ተወላጅ።
አትረጋም ሀገር፣ ያለ ተወላጅ፣ አጤ ምኒልክ ጦርነቱ ላይ እርቅ ማድረግ እንደሚፈልጉ ያኔም ተናግረው ነበረና ስለሱ እናውራ። የአዝማሪዎቹም በዚህ ላይ ሚና ስለነበራቸው ነው።
ጦርነቱ ከመጀመሩም በፊት ለእርቅ ኢትዮጵያኖች እጃቸውን ዘርግተው ነበር። ብዙ የደብዳቤ ልውውጦች ነበሩ። ከዛ አንጻር ውጫሌ ላይ ውል ተዋውለዋል። የውጫሌ ውል በአጠቃላይ 20 አንቀጾች አሉት። ከ20ዎቹ አንቀጾች ግን ሁለቱ ናቸው ዋናዎቹ ለጦርነት ለአድዋ ጦርነት ያበቁን ማለት ነው። አንቀጽ 17 እና አንቀጽ 3። አንቀጽ 3 የድንበር ከለላ ስለሱ የሚያወራ ነው። ዋናው ግን አንቀጽ 17 ነው። አንቀጽ 17 ምንድነው? የኢትዮጵያን ሉዓላዊነት የሚጋፋ ኢትዮጵያን እንደ ሀገር እንደ ነጻ ሀገር የማይቆጥር ውል ነበር። ምንድነው? ኢትዮጵያ ወደ ውጭ ሀገር ወደ አውሮፓውያኖቹ ጋር የውጭ ግንኙነት ስታደርግ የሮምን መንግስት አስፈቅዳ መሆን እንዳለባት በጣሊያንኛው ኮፒ ወይም version እንደዛ ተብሎ የተጻፈ። ከዛ አንጻር በተሳሳተ አንቀጽ ላይ ጊዜያዊ ውል ሊፈራረሙ ችለው ነበር ማለት ነው። በኋላ ግን ያው እቴጌ ጣይቱ ይሄ ውል እንዳልጣማቸው አስቀድመው አጼ ምኒልክንም ሲጎተጉቱ ነበር፣ ሲናገሩም ነበር። ስለዚህ ይህ አንቀጽ ዝሮ ዝሮ መፍረሱ የማይቀር አንቀጽ ነው። ምክንያቱም መሰረት የለውም፣ የኢትዮጵያ ሉዓላዊነት እና ነጻ ሀገርነት የሚገድብ ስለሆነ ማለት ነው። ከዚህ አንጻር አዝማሪዎቻችንም ይህንን በዜማ ጻድቄ በዜማ ገልጸዋለች።
ይለቅለቅ፣
አውድማው ይለቅለቅ፣
በሬዎቹም አይራቁ፣
አውድማው ይለቅለቅ፣ በሮቹም አይራቁ።
ወትሮም ያልሆነ ነው፣
ወትሮም ያልሆነ ነው፣ ወትሮም ያልሆነ ነው፣ ወትሮም ነው እርቁ።
ውትፍትፍ ነው እርቁ።
በአድዋ ድል ጀግኖች ያደረጉትን ተጋድሎ፣ ያደረጉትን ጀግንነት እንግዲህ አዝማሪ ጻድቄም እንግዲህ በራሷ ያደረጉትን ሚና የተጫወቱትን ያንንም በዜማ ገልጸዋለች።
ኧረ ተው ተው፣ ኧረ ነው፣ ኧረ ጎራው ነው።
የአድዋን ስላሴ
አድዋን ስላሴ
ጠላት አረከሰው፣
አድዋ ስላሴን ጠላት አረከሰው።
ገበየው በሞቴ ግባና ቀድሰው፣
ገበየው በሞተ ግባና ቀድሰው። ኧረ ነው፣ ኧረ መገና ነው፣ ኧረ ነው። ያጨሱትን ይነዳል የእንዳውላ ግንድ፣ ያጨሱትን ይነዳል የእንዳውላ ግንድ። አዝማሪ ጻድቃኔ የሴት ወንድ ናት።
አዝማሪ ጻድቄም ጀግና አፍቅራ ነበር። መቼም ለጀግና የማይንበረከክ የለም አይደለ?
እውነት ነው። ያው ማፍቀር እንግዲህ ሰውኛ ባህሪ አይደል? እንደተባለው ጻድቄ አፍቅራ ነበር። ነገር ግን ዝም ብሎ ወንድ አይደለም የምታፈቅረው፣ ጀግና ነው የምታፈቅረው። ብዙዎች አፍቅረዋት ነበር ጦር ሜዳ ላይ ያለች። ጻድቄ አንዳንድ ጊዜ ኮስተር፣ አንዳንድ ጊዜ ፈገግ የሚል ባህሪ ነው ያላት። ከዛ አንጻር ያው ስንኞቿ፣ ዜማዎቿ ተዋጊውን ስታበረታታ፣ ስታነቃቃ፣ ስትፎክር፣ ስትሸልል ብዙዎቹ በፍቅሯ ተማርከው ነበር። ለምሳሌ ብር ወሰን የሚባል እጅግ በጣም አፍቅሯት ይሰቃይ ነበር እና እንዳፈቀራትም ነግሯት ነበረ። ያው ግን ቅድም እንዳልነው በጣም ጀግና ነው እሷ የምታፈቅረው። ያፈቀረችውም ፊታውራሪ ገበየሁ ጎራውን ነው። እንግዲህ አባ ጎራው አዎ።
አባ ጎራው ከባድ ነው።
እና ፊታውራሪ አባ ጎራው እንደው ቀለል አድርገን የምናያቸው እንደው በአንድ ግንባር ብቻ ጦር መርተው የሄዱ አዝማች አይደሉም። እጅግ በጣም የጦር ጠበብት፣ የጦር ሊቅ፣ የጦርነት አዋቂ፣ ግራ ቀኙን መዝነው ወደ ጦር ግንባር የሚገቡ ወኔያም ጀግና ነበሩ። ራሳቸው ጀግነው ሌሎችንም የሚያጀግኑ የጦር መሪ ነበሩና ከዛ አንጻር ጻድቄ ያው ጦሩ መሀል እየገባች ነው የምትጫወተው፣ የምታዜመው፣ የምትቀኘው። ግን ደጋግማ የጀግና ስም፣ አንድ አይነት ስም፣ የገበየውን ስም እያነሳች ነበረ የምታሞጋግሰው ማለት ነው። እንደውም ደጋግማ ደጋግማ የገበየውን የፊታውራሪ ገበየውን ስም እያነሳች ስትቀኝ፣ ስታሞግስ፣ ስትሸልል እቴጌ ጣይቱ ጠጋ ብላ ጻድቄ ምንድነው ነገሩ አለቻት። ጻድቄም በርከክ ብላ ፊታውራሪ ገበየውን አፍቅሬያለሁ ብላ ነገረቻት። እቴጌ ጣይቱም ደህና እሱም በኋላ እናየዋለን፣ ኮስተር ብላ ደህና እሱም በኋላ እናየዋለን ብላ መለሰችላት የሚል ነገር የታሪክ ማህደር ላይ አለ። እንደዚህም ብላ አዚማለታለች።
ተው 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 ተው።
ጀግና ይወደዳል፣ ጀግና ይፈቀራል።
ጀግና ይወደዳል፣ ጀግና ይፈቀራል።
ገበየውን መሳይ አሁን የት ይገኛል?
ገበየውን መሳይ አሁን የት ይገኛል? ገበየውን መሳይ አሁን የት ይገኛል?
ገበየው ገበየው
ገበየው ገበየው
እንዳንተ አይነት ጀግና ወዴትም አላይ
እንዳንተ አይነት ጀግና
ወዴትም አላየው
ወዴትም አላየው። እንዳንተ ያለ ጀግና ወዴትም አላየው።
ጻድቄ እንደተባለው እንግዲህ ጀግና መርጣ ነው የምታፈቅረው። ነገር ግን ያው አልተሳካላትም ፍቅሯ። እንደሚታወቀው ጀግናው አርበኛችን ፊታውራሪ ገበየው አባጎራው ወደ ጦሩ ግንባር ወደ ጦሩ አውድማ ሲገባ ተናዞ ነበር የገባው። ወደ ኋላ እየሸሸሁ ከጀርባዬ ከተመታው ሬሳዬን አታንሱት እዛው አሞራ ይብላው፣ ነገር ግን በጀግንነት እየተዋጋው ደረቴን ከተመታው ሬሳዬን አንስታችሁ ትውልድ ቦታዬ አንጎለላ ሰሜን ሸዋ ወስዳችሁ ቅበሩኝ ብሎ ተናዞ ነበርና አጋጣሚ እንዳለው እየተዋጋ በጦርነት ተሰውቷል። ስለዚህ የጻድቄ ፍቅር አልሰመረም። ጻድቄም እጅግ በጣም አዝና ነበረ። እጅግ በጣም አዝናለች። ሀዘኗን ትካዜዋን የተረዱት እቴጌ ጣይቱ ጻድቄን ጠርታ አጽናንታታለች። የሚገርመው ነገር ሶስት ወንዶች አግብታለች። ከዛ በኋላ ሶስት የተለያዩ ወንዶች አግብታለች። ስማቸው ግን ገበየው ነው። ይሄ በጣም የሚያስገርም ነው። አሁና በሶስቱም ጋር ትዳሯ ይሰመር አልነበረም። መጨረሻ ላይ ከአድዋ ጦርነትም በኋላ በአዝማሪነት ስራዋ የቀጠለች ቢሆንም ያ ግን አድዋ ላይ የነበረው ወኔዋ ግን አብሮ ሊቀጥል አልቻለም።
እንግዲህ አዝማሪ ጻድቄ አጤ ምኒልክ በጣም የወዷት ስለነበረ የወይዘሮነት ማዕረግም ሰጥተዋታል።
እውነት ነው። ያው ቅድም እንደተባለው ጻድቄ በጣም ለየት ያለች፣ የጀገነውንም በጣም እንዲጀግን የምታደርግ፣ ፈራ ተባ ያለውን ደግሞ እንዲበረታ የምታደርግ ግጥሞቿ
ወይዘሮነትን በቀላሉ እንደሚገኝ አይደለም።
እውነት ነው።
እንደዛሬ
እና ትክክል ማዕረግ ተሰጥቷታል። በዛ ጊዜ የወይዘሮነት ማዕረግ ነው የተሰጣት። የወይዘሮነት ማዕረግ እንደው እንዳሁኑ ዝም ብሎ አይደለም። ሳትወልድ የወይዘሮነት ማዕረግ፣ ሳታገባ የወይዘሮነት ማዕረግ አይሰጥም። ወይዘሮ ልክ እንደ ልዕልት አይነት የሚጠጋጋ ነው። ልክ ወይዛዝርት እንደሚባሉ የነገስታት ሚስቶች እንደሚሰጣቸው እዛ ጋር እንትን የሚል ነው፣ ወደዛ የሚመሳሰል ነው እና የወይዘሮነት ማዕረግ የተሰጣቸው፣ ሌሎችም ሽልማቶች አጼ ምኒልክ ሰጥቷታል። እጅግ በጣም የምትከበር አርበኛችን፣ አዝማሪያችን፣ ባህላዊ ሙዚቃ ተጫዋቻችን ነበረች ጻድቄ ማለት ነው። ጻድቄን የተመለከተ አንድ ሐኪም መረብ የሚባል ፈረንሳይ ጎብኚ ነው። እጅግ በጣም በእሷ ስራዎች፣ ፉከራዋ፣ ሽለላዋ፣ ግጥሞቿ ኮሽ ባለ ቁጥር ያንን የሰማችውን ድምፅ ወደ ታዜመዋለች፣ ወደ ዜማ ትቀይረዋለች፣ ወደ ግጥም ትቀይረዋለች። እና በጥንት ጊዜና በጣም ታዋቂ የስፓርታ የጦር ሜዳ ገጣሚ ነበረ ጠሬስ የሚባል፣ የግሪክ ሀገር ማለት ነው። ከሱ ጋር ነው ያመሳሰላት። ያ በዓለም አቀፍ የታወቀ በጥንቱ ጊዜ የነበረ ነው። ከሱ ጋር አመሳስሎ ጽፏል። ይሄ ፈረንሳዊ ጎብኝ ማለት ነው። እና ጻድቄ በነገስታቶቹም ዘንድ እጅግ በጣም ክብር የነበራት የምትከበር አዝማሪያችን፣ ድል አድራጊያችንም ድል እንዲመጣም ከፍተኛ አስተዋጽኦ ጉልህ ሚና የተጫወተች ነበረች ማለት ነው።
በአድዋ ጦርነት ጊዜ እንደ አዝማሪ ጻድቄ ያሉ በርካታ አዝማሪዎች ቢኖሩ ደግሞ በጉልህ የምናነሳቸው ደግሞ በርካታ የሆኑ ጠንካራ ጀግና እስካሁን ድረስ ለእኛ አርአያ የሚሆኑ ሴቶች አሉ። እስኪ እነሱን ደግሞ እስኪ እናነሳሳቸው።
እንደሚታወቀው እቴጌይቱ በግንባር ቀደምትነት የሚጠቀሱ ናቸው። ከ100 በላይ የሚሆኑ አዝማሪዎች በጎናቸው ይዘው ቅድም ሲባል እንደነበረው የእሳቸው ድል አድራጊነት ከመቀሌ ነው የሚጀምረው። ከምሽጉ ውሃዋን በመክበብ ለአንድ ሳምንት ከማቆየት አንጻር እና የጣሊያን ጦር አንድም ጥይት ሳይተኩስ መቀሌን ለቆ እንዲሄድ ከማድረግ አንጻርና እዛውም አድዋ ላይም ጦርነቱ ውስጥ የራሳቸውን ጦር አሰልፈው አዋግተዋል፣ ትእዛዝ ሰጥተዋል፣ አማክረዋል። ትልቁን እና ለዚህ ጦርነት ያበቃን የውጫሌ ውልም እንዲሰረዝ ያደረጉት በዋናነትም እቴጌ ጣይቱ ናቸው። ሚናቸው ከፍ ያለ ነው ማለት ነው። ከዚህ ጎን ለጎን ሌሎችም አሉ። ስለዚህ ያለ እናቶቻችን ያለ ሴቶች ጉልህ ተሳትፎ እና አስተዋጽኦ ያ የአድዋ አንጸባራቂ ድል ሊመጣ አልቻለም ማለት ነው። እኩል ከወንዶቹ እንደውም በሚበልጥ ሁኔታ የሴቶች ሚና ከፍተኛ ነበረ ማለት ነው። ለዚህ እናቶቻችን ክብር ይገባቸዋል ማለት ነው።
በብዙ ስራ ላይ የተሰማሩ በጣም ብዙ ጀግና ሴቶች አሉ። ለልማቱ፣ ለሰላሙ፣ ለኢኮኖሚው የሚንቀሳቀሱ በጣም ጠንካራ ሴቶች አሉና እነዚህ ሴቶች ሌሎችንም ሴቶች እያበረቱ እንዲሄዱ የራሳቸውንም አሻራ አስቀምጠው እንዲሄዱ ምን ትላለህ?
እጅና ጓንት ሆነን አገራችን ከማልማት ሰላማችን ከማጽናት አንጻር ስራዎች መስራት ይኖርብናል። ከዛ አንጻር ሁሉም አርአያ ሆኖ ተምሳሌት ሆኖ የሀገራችንን ልማት ከማፋጠን አንጻር ስራ ሳንመርጥ ስራዎችን በመስራት አገራችን ማልማት፣ አገራችን ልክ እንደሌላው ዓለም የበለጸገች ያደገች ከማድረግ አንጻር ከሁላችንም ብዙ ስራ ይጠብቀናል ማለት ነው።
አክብራችሁኝ ስለመጣችሁ፣ ጊዜያችሁን መስዋዕት አድርጋችሁ እዚህ ስለተገናኘን፣ በዓሉንም አብረን እያከበረን ስለሆነ በጣም አድርጌ አመሰግናለሁ። እንግዲህ ያመት ሰው ይበለን። ግጥሞቻችን ደግሞ እየተቀበሉን እንደዚህ ሞቅ ደመቅ አድርገን በዓሉን እንድናከብር ላደረጉልን ደግሞ ለፈርጦች የባህል ምሽት በጣም ነው የማመሰግነው። እግዚአብሔር ያክብርልኝ አክብራችሁኝ ስለመጣችሁ። ተመልካቾቻችን እንግዲህ በጣም ቆንጆ ቆይታን የነበረን እንግዲህ አድዋንና አዝማሪነትን አንስተን ብዙ ነገሮችን አወራን፣ ተጨዋወትን፣ ዘከርን። አብራችሁን ስለነበራችሁ ደስ ይለናል። በያላችሁበት መልካም ጊዜ ይሁንላችሁ።